ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ህዳር 28 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። ከዚያ በማስከተልም ከፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የተዘጋጁ የተለያዩ ሀተታዎችን አሰምተን የዛሬ የመጀመሪያ ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው።
የወያኔ ቡድን መሪዎች የአዲስ አበባ ማስተር ፕላን በማለት የአዲስ አበባ አጎራባች ከተሞችን ወደ አዲስ አበባ ከተማ ውስጥ ለመጠቅለል ያወጡትን እቅድና ፕላን በመቃወም በመላ ኢትዮጵያ ተቃውሞ መቀስቀሱ የሚታወቅ ነው። በተለይም በኦሮምኛ ተናጋሪ አካባቢዎች ተቃውሞ የጠነከረና የወያኔ መሪዎችንም ተቃውሞ የሚያሰሙ ተማሪዎችን ከመደብደብ ከማሰር ባለፈ መግደል ይቀጥሉ እንጂ የተቃውሞ ድምፁ ከአንደኛ ደረጃ እስከ ዩኒቨርሲቲ ያሉ ተማሪዎችን ሁሉ ያሳተፈ ሆኗል። በዛሬው ዕለት የአዲስ አበባ ዩኒቨርሲቲ ተቃውሞውን ይቀላቀላሉ ተብሎ በርካታ የወያኔ ደህንነትና ጸጥታ ኃይሎች ለዩኒቨርሲቲ መመደባቸውና በዩኒቨርሲቲው ግቢ ውስጥም የተቃውሞ ድምጾች እየተሰሙ መሆናቸው ታውቋል። ሲቪል የለበሱ የወያኔ ደህንነት አባላትም በዩኒቨርሲቲው አካባቢ የተጠናከረ ጥበቃ እያደረጉ መሆናቸውን ተስተውሏል። በተመሳሳይ ዜናም የናዝሬት ዩኒቨርሲቲ ተማሪዎች ቁጣ ለማስቆም የወያኔ ፌዴራል ፖሊስ ዩኒቨርሲቲ ግቢ ውስጥ መግባቱን ተረጋግጧል። በትላንትናው ዕለት ህዳር 27 ቀን 2008 ዓ.ም በሱሉልታ አንደኛ ደረጃ ትምህርት ቤት የተቀሰቀሰው ተቃውሞ ወደ ሁለተኛ ደረጃ ትምህርት ቤት መዛመቱ የወያኔ ፖሊስ ኃይል ተማሪዎችን ከግቢያቸው እንደወጡ ያግዳቸው እንጂ ተቃውሟቸውን ግን በግቢያቸው ውስጥ አጠናክረው መዋላቸው ታውቋል። የወያኔ መሪዎችና ባለስልጣናት የተማሪዎቹና የነዋሪዎችን ተቃውሞ ቆሟል በማለት በሚቆጣጠሩት የመገናኛ ብዙሃን ይደስኩሩ እንጂ የተቃውሞ ድምፅን አድማሱን እያሰፋ መምጣቱ ሲታወቅ የወያኔ መሪዎችም በአንዳንድ አካባቢዎች የፖሊስ ዩኒፎርም የለበሱ የአጋዚ ጦር አባላትን ማሰማራታቸው ተደርሶበታል። የፖለቲካ ተመልካቾች የወያኔ መሪዎች ከአንድ ዓመት በፊት የጀመሩትና የአዲስ አበባ ማስተር ፕላን የሚሉት እቅድ በተቃውሞ ከቆመ ወዲህ አሁን መልሰው ተግባራዊ ለማድረግ መሞከራቸው በህዝብ ላይ ባላቸው ንቀትና ጥላቻ ካደረባቸው ስግብግብነትና አልተገባይነት የተነሳ መሆኑን በመግለጽ የተቃውሞ ድምፁ በተወሰኑ አካባቢዎች ብቻ ሳይሆን በመላ ኢትዮጵያ ሁሉም ዜጋ ሊቀላቀለውና የወያኔን ኢፍትሐዊ ስራና እቅድ ሊቃወም ይገባል በማለት የወያኔ የከፋፍለህ ግዛ ፖሊሲን በማውደም በአንድነትና በህብረት ለዲሞክራሲና ለሰብአዊ መብት መቆሚያ ጊዜ አሁን ነው ይላሉ። የወያኔ አገዛዝ በየጊዜው በሚፈጥረው የኤሌክትሪክ ኃይል መቆራረጥ መግታት ባለመቻሉና የፈረቃ አገልግሎትም የተባለው ቀንና ሰዓት ማቅረብ ባለመቻሉ ለተለያዩ ፋብሪካዎችና ኢንዱስትሪዎች የተወሰነ ሰዓት የኤሌክትሪክ ኃይል እንዳይጠቀሙ ትዕዛዝና መመሪያ መተላለፉ ታወቀ። በወያኔ አዲሱ ትዕዛዝና መመሪያ መሰረት ማንኛውም ፋብሪካና ኢንዱስትሪ ከሰዓት በኋላ ከቀኑ 11 ሰዓት እስከ ምሽቱ 4 ሰዓት ድረስ የኤሌክትሪክ ኃይል እንዳይጠቀም አግዷል። ይህ ትዕዛዝና መመሪያ ብዙ ፋብሪካዎችንና ኢንዱስትሪዎችን ለኪሳራና ለስራ መቀዝቀዝ የሚዳረግ ብቻ ሳይሆን የኤሌክትሪክ ኃይል ጠፍቶ ሲመለስ ብዙ መሳሪያዎችንም እያበላሸ መሆኑ ተገልጿል። የወያኔ መሪዎች ለፕሮፓጋንዳ ፍጆታና የራሳቸውን ኪስ ማደለቢያ የሚሆኑ ግድቦችን ሰራን፣ የኤሌክትሪክ ኃይል አመነጨን ይበሉ እንጂ በዛሬ ኢትዮጵያ ከዋና ከተማዋ አዲስ አበባ ጀምሮ በኤሌክትሪክ ኃይል እጦት እየታመሱ ይሁን እንጂ ለወያኔ መሪዎች ጠቀም ያለ ገንዘብ የሚከፍሉት ጅቡቲና ሱዳን የ24 ሰዓት ያልተቋረጠ የመብራት አገልግሎት እያገኙ ይገኛሉ።
በሚቀጥለው ወር እስከ 15 ሚሊዮን ይደርሳል ተብሎ የሚገመተው የረሃብተኛ ወገኖቻችን ቁጥር በአሁኑ ወቅት 10 ሚሊዮን የደረሰ መሆኑን የወያኔ ባለስልጣኖች አምነዋል። ከጥቂት ጊዜ በፊት በራሳችን መንገድ እንቆጣጠረዋለን ብለው ሲመጻደቁ የነበሩት ባለስልጣኖች ለድርቁ 1.4 ቢሊዮን ዶላር እንደሚያስፈልገው ጠቅሰው እርዳታ መለመን ጀምረዋል። የድርቁ ሁኔታ በጣም እየተስፋፋ ከመሄዱም በላይ በመጠኑም ቢሆን ሊሻሻል የሚችለው በሚቀጥለው የመኸር ወቅት በቂ ዝናብ ከተገኘ ብቻ ነው በሚል አዋቂዎች አስተያየታቸውን ይሰጣሉ። የረሃብ ሁኔታን በቅድሚያ ለማሳወቅ የተቋቋመውና በአሜሪካ የሚደገፈው ተቋም የምስራቅ ኢትዮጵያን አካባቢ የአስቸኳይ ጊዜ ቦታ ብሎ ሰይሞታል። ቀደም ብሎ የወያኔ አገዛዝ ኢኮኖሚውን በጥምር አሃዝ እያሳደገ ነው፣ ድህነትንም በግማሽ ቀንሶታል እያሉ ሲያዳንቁ የነበሩ የምዕራብ ተቋሞች ሀገራችንን በዓለም አስተማማኝ የምግብ አቅርቦት ከማይገኝባቸው ሀገሮች መካከል ዋነኛ አድርገው ሲመድቧት፣ በአሁኑ ወቅት ከፍተኛ ቁጥር ያለው ሕዝብ ሕይወቱን ለማትረፍ በቂ ምግብ የሌለው እንዲሁም ለምግብ እጥረትና ለበሽታ የተጋለጠ ነው ይላሉ። አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ነው። በመካከለኛው አፍሪካ ሪፐብሊክ በሰላም አስከባሪነት ግዳጅ ላይ በነበሩበት ወቅት ሕፃናትን አስገድደው ደፍረዋል የተባሉ አራት የፈረንሳይ ወታደሮች በፓሪስ ለጥያቄ የቀረቡ መሆናቸው ተነገረ። በጠቅላላ የተከሰሱት ወታደሮች ቁጥር 14 ሲሆን አሁን ለጥያቄ የቀረቡት አራቱ የራሳቸውን ሁኔታ ለማስረዳት ይሁን ወይም በሌሎች ላይ የምስክርነት ቃል ለመስጠት መሆኑ አልታወቀም። ከጥር እስከ ሰኔ 2006 ዓ.ም ድረስ ተፈጸመ የተባለው ይህ ወንጀል ለረጅም ጊዜ ተደብቆ ቆይቶ ዘጋርዲያን የተባለው የእንግሊዝ ጋዜጣ ካጋለጠው በኋላ የፈረንሳይ መንግስት ጥፋተኞችን ለመቅጣት ቃል መግባቱ ይታወሳል። ፈረንሳይና የተባበሩት መንግስታት ጉዳዩን ደብቀዋል በሚል ከበርካታ ክፍሎች የተሰነዘሩትን ክሶች ማስተባበላቸውም ይታወሳል። አብዱራሂም ሳንድሬ የተባለው የአልሻባብ ከፍተኛ መሪና ሌሎች ሁለት የድርጅቱ አባላት በአሜሪካው የሰው አልባ መንኮራኩር ተመተው የተገደሉ መሆናቸውን የአሜሪካው የመከላከያ ተቋም ቃል አቀባይ ሰኞ ህዳር 27 ቀን 2008 ዓ.ም ገልጸዋል። ኡካሽ በሚል ቅጽል ስም የሚጠራው አብዱራሂም ሳንድሬ የተገደለው ከ6 ቀን በፊት መሆኑን ገልጸው የግለሰቡ መገደል ለአልሻባብ ከፍተኛ ክስረት የሚያመጣ መሆኑን ቃል አቀባዩ ጨምረው ተናግረዋል። አልሻባብ በከፍተኛ ደረጃ ተመቷል እየተባለ ቢነገርም አሁንም ቢሆን በተለያዩ ቦታዎች ጥቃት እየሰነዘረ ጉዳት ማድረሱን አላቆመም። በቅርቡም በድርጅቱ ውስጥ አይሲስ የተባለውን አሸባሪ ድርጅት በሚደግፉና በሚቃወሙ መካከል ልዩነት ተፈጥሯል የተባለ ሲሆን በልዩነት ምክንያት ከተፈጠረው ግጭት ያመለጠ አንድ የአልሸባብ አባል በደቡብ ሶማሊያ ባራዊ በሚባለው ቦታ እጁን ለሰላም አስከባሪው ኃይል ሰጥቷል። በጋና በሙስና ተበክለዋል የተባሉ ዳኞች ከስልጣናቸው የተወገዱ መሆናቸው ተገለጸ። ባለፈው ዓመት ነሐሴ ወር አንድ ጋዜጠኛ በድብቅ ዳኞቹ ለሚሰጡት ፍርድ የገንዘብ ጉቦና የወሲብ ጥያቄ ሲያቀርቡ ያነሳው ፊልም ለሕዝብ መታየቱና በፍርድ ተቋሙ ላይ በርካታ ተቃውሞ ማስነሳቱ ይታወሳል። ከዚያን ጊዜ ጀምሮ የጋና የፍርድ ተቋም ባደረገው ጥልቅ ምርመራና ከፍተኛ ክትትል በሙስና ተጨማልቋል ያላቸውን 20 ዳኞች ከስልጣናቸው ያነሳ መሆኑን ተገልጿል። በሌላ በኩል ሌሎች 12 የከፍተኛ ፍርድ ቤት ዳኞች ጉዳይ እየተጣራ መሆኑንና ምርመራው ሲጠናቀቅ ብይን የሚሰጥ መሆኑን ታውቋል። የተባበሩት መንግስታት ድርጅት የሰብአዊ መብት ጉዳይ ምክትል ጸሐፊ ሰኞ ህዳር 27 ቀን 2008 ዓ.ም ለጋዜጠኞች በሰጡት መግለጫ ብሩንዲ ውስጥ እየተባባሰ የሄደውን የሰብአዊ መብት ጥሰትና የጅምላ ግድያን ለማስቆም በዓለም አቀፉ ህብረተሰብ የተወሰደው እርምጃ በቂ አለመሆኑን ገልጸዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ ባንኪሙን የሰየሟቸው ልዩ አማካሪ በሁለቱ ተጻራሪ ኃይሎች መካከል እርቅ እንዲፈጠር ለማድረግ የተወሰደው እርምጃ የሚደገፍ መሆኑን ገልጸው እርምጃው በዚህ ብቻ የሚያበቃ ከሆነ ግን ችግሩ የሚባባስ እንጂ የማይፈታ መሆኑን አስረድተዋል። ምክትል ጸሐፊው ወደፊት ብሩንዲ ውስጥ ከፍተኛ እልቂት ሊከሰት የሚችል መሆኑን በማጤን የዓለም አቀፉ ህብረተሰብ ተመጣጣኝ የሆነ እርምጃ መውሰድ ይገባዋል ብለዋል። እርምጃዎቹ ግን ምን ሊሆኑ እንደሚችሉ አልጠቆሙም። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
ማስታወቂያ ከአሲምባ ፓልቶክ ክፍል ቅዳሜ December 12 ቀን 2015 በአሲምባ ፓልቶክ ክፍል ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ መርጃ የገንዘብ መዋጮ ይደረጋል። በዚህ የውይይትና የ fund raising ስነ ስርዓት ላይ እንድትገኙ ሁላችሁም በክብር ተጋብዛችኋል። አስታውሱ፣ ቅዳሜ December 12 ቀን 2015 በሰሜን አሜሪካ ከ2 PM ጀምሮ Eastern Time ማለት ነው። በማዕከላዊ አውሮፓ ሰዓት አቆጣጠር ደግሞ ከ20 ሰዓት ጀምሮ ቀጠሯችሁ በአሲምባ የፓልቶክ ክፍል ይሁን።
እድገት ያምባ የትውልድ መንደሬ እንዴት ነሽ ባያሌው ውብናት አገሬ። ክረምቱ ሲወጣ በጀንበር ፈገግታ ሰማይ ሲሞሸር ሜዳና ተራራ ባደይ ተሸልሞ መስኩ ተሞሸረ። እንቁጣጣሽ ውሎን ባገሬ ሲዘፈን እዮሃ አበባዬ እኔ እላለሁ በወንዚ ትዝታ ይፈሳል እምባዬ። እኔስ ከአገሬ አዋይ ብሄድም ርቄ ሐሳብና ናፍቆት ትዝታ ነው ስንቄ። እህም ያሉት እንደው ሆዱን እየባሰው ያድራል በሰቀቀን ከሰው ቤት ያለ ሰው፣ ከሰው ቤት ያለ ሰው። ከማድጋ ወተት ከጓሮ እሸት ገንፎ ከእናት አንጀት ፍቅር ከቀፎ ማር ቆርጦ እንዲህ ነበር እንጂ የአንጀት ረሃብ ማበስ ክብርን ከመለወጥ በሰው ሀገር ድግስ፣ በሰው ሀገር ድግስ። እማምዬ የትውልድ መንደሬ እንዴት ነሽ ባያሌው በእናት አገሬ። ኢትዮጵያ የትውልድ መንደሬ እንዴት ነሽ ባያሌው በእናት አገሬ።
የስርዓቱ ክስረት ከማይደበቅ ደረጃ ላይ ደርሷል። ወያኔ ሲመሰረት ጀምሮ በውሸት ላይ የቆመ መሆኑን ለሕዝብ መንገር ለቀባሪው ማርዳት ከሆነ ቆይቷል። የተመሰረተበት መርሃ ግብር ራሱ ትግራይ ተገንጥላ ነጻ ሪፐብሊክ መሆን አለባትና አማራ በተለይም የሸዋ አማራ ጨቋኝ የሕዝብ ጠላት ነው የሚሉት ተራ ቅጥፈቶች ነበሩ። ዛሬም ያቀነቅናቸዋልና ውሸትነታቸው አልተለወጠም። ወያኔ አገዛዙ ለሕዝብ እድገትና ብልጽግናን እያመጣ አስመስሎ ሲያቀርብ የቆየውንም ፈረንጆቹ ስለሚያጅቡለትና ስለሚያስተጋቡለት ሰውን ያሳመነ መስሎት ሲለፍፍ ቆይቷል። የወያኔን ገበና ግን የኑሮ ውድነቱ፣ የሕዝብ ድህነት ደረጃ መባስ መውደቁ፣ ረሃቡ ሁሉ አጋልጦታል። በዓመት በ11% የሚያድግ ኢኮኖሚ ባለበት አገር 15 ሚሊዮን ሕዝብ አይራብም። ድርቅ ቢመጣ እንኳ ሀብታም አገዛዝና አገር የሆኑ ነበርና በቀላሉ ችግሩን በቀረፉት ነበር። የተባለው የኢኮኖሚ እድገት ቢኖር ኖሮ በቀን አንዴ መብላትም አሮበት ሕዝብ ወደማያባራ ስቃይ ለዓመታት ባልተገፋ ነበር። ሞት ጠርጎ የወሰደልን ግብዙ የወያኔ መሪ ያታለለ መስሎት የእድገት ፖለቲካችን ከዴሞክራሲ ጋር የሚገናኝ አይደለም፣ ማለትም ጨቋኝ መንግስትም ሆነን ሀገሪቷን እናበለጽጋለን ሲል ጥራዝ ነጠቅነቱን ሲያጋልጥ ከርሞ ነበር። ከቻይናም ከደቡብ ኮሪያም ሊማሰል ቃቶት እንደነበረም የሚታወስ ነው። የኢትዮጵያ ሁኔታና የእነዚህ ሀገሮች ሁኔታ ጭራሽ የማይገናኝ ከመሆኑ ባሻገር ሕዝብን አፍኖና መብት አልባ አድርጎ የሚገኝ እድገት ዘላቂም የረባም እንደማይሆን በተደጋጋሚ ተገልጿል። ሐቁ ይህ ነው። ወያኔ የጥቂት ምርጦች በአብዛኛው የራሱ አባላትና ተወላጆች የሚከብሩበትና የሚንደላቀቁበት እንጀራ በቢላዋ ብርቱካን ይጠበስልን ባዮች ሲያፈራ 99% ሕዝብ ግን በአስከፊ ድህነት ውስጥ እንዳለ በገሃድ እየታየ ያለ ነው። ማዕከለኛ መደብ ተመሰረተ፣ ተጠናከረ የሚለውም ለባዕዳን የሚያመች ልፈፋ ለማድረግ እንጂ ይህ ነው የሚባል መካከለኛ መደብ middle class ሊመሰረት አልቻለም። በጣም ሀብታምና ከበርቴ ጥቂቶች፣ በጣም ድሃና ተሰቃይ ብዙሃን ሚሊዮኖች ነው ያሉት ተጻረው። እድገት የለም መቆርቆዝ እንጂ። ወያኔ ቀደም ጨቋኝ አገዛዞች እንደሞከሩት ሁሉ ረሃቡን ሊደብቅ ጣረ፣ አልሆነለትም። የተጠቂውን ቁጥር ሊያሳንስም ሞከረ፣ ተጋለጠና ጥረቱ ከሸፈ። የምግብ እጥረት አለ፣ ግን አንድም ሰው አልሞተም በሚለው ጸንቶ ውሸቱን አቅፎ ግን እስካሁን አለ። ጭፍን ክህደት ሌላ ስሙ ወያኔ ነው። ከ30,000 በላይ የፖለቲካ እስረኞችን አፍኖ ሳለ አንድም የፖለቲካ እስረኛ የለንም ሲል በዋሾ ቁንጮቹ አማካይነት ደርቋል። ነፃ ጋዜጦችን እያፈነና የራሱን ተለጣፊዎች ለህትመት እያበቃ ባለበት የነጻ ፕሬስ መብት ሰፈነ ብሎ ሲጮህም ማድመጥ ተገደናል። ወያኔ የሚለውን በተቃራኒው መውሰድ ነው ወደ ሐቁ የሚያደርስ የተባለው አለ ምክንያት አይደለም። ወያኔ አቅዶት ሰርቶት በመላ ጎደል የተሳካለት ካለ ህዝብን በብሔረሰብ መከፋፈል ነው። በሃይማኖቱ መስክ ለመብታቸው ሲታገሉ የቆዩትን ሙስሊም ዜጎች ሌላ ቅጽል ሰጥቶ ከክርስቲያን ወገኖቻቸው ሊያጋጭ የሞከረው የተወሰኑ ሁሌም መደንቆር የሚቀናቸውን አድርባዮች በስተቀር ብዙሃኑን ሊያሳምን አልቻለም። ክልልና ብሔረሰብ በሚለው ግን ፋይዳ ቢስ የሆኑ ጠባብና ግንጠላን አቀንቃኝ የሆኑ ኃይሎች ከጎኑ አሰልፎ ጉዳት ሊያደርስ መቻሉን መካድ አይቻልም። ህዝብ በተለይም ታጋዩ ክፍል በአንድ እንዳይነሳ ያደረገው አንዱ አብይ ምክንያት ይህ ክፍፍል መሆኑ የሚታወቅ ነው። አሁንም ከወደ አስመራ ሆነው በአማራው ላይ መዝመት የሚቀናቸው ክፍሎች ደግሞ ወደዱም ጠሉም የወያኔ ወዳጆች ሁነው አሉ። ህዝብን ከፋፍዬ እርስ በርሱ አናከስኩት ቢል ወያኔ ለመጀመሪያ ጊዜ እውነት ተናገረ ብለን ማመን በተገደድን ነበር ማለት ይቻላል። ወያኔ ሌላ የማይታማበት ነገር ጠላትና ወዳጅ መለየትን ይመለከታል። ከምስረታው ጀምሮ ጠላቴ አማራ ነው፣ ግቤ የኢትዮጵያን አንድነት ማፍረስ ነው፣ የትግራይ የበላይ አገዛዝ መመስረት ነው ካለ ጀምሮ ወዳጆቹንም በመላ ለይቷል። ሻዕቢያ ተባለ አረብ ዘላቂ ወዳጆች ተብለው ታቅፈዋል። ከእኔም በላይ ሶሻሊስት ላፈር ሲል ቆይቶ የካፒታሊዝም ቆሻሻ ጫማ መጥረጊያ ምንጣፍ ሆኗል። ጠላቱን ለመጉዳት ያልፈነቀለው ድንጋይ የለም፣ ያልተጠቀመበት የፖለቲካ መጋዣም የለም። ራሱን ኦነግ ብሎ የሚጠራውን ቡድን እንዴት እንደተጫወተበት ማጤኑ ይበቃል። ያ ሁሉ ደርሶባቸው ግን እነ ሌንጮ ለታ ዳግም ጋልበን ብለው ወደ አዲስ አበባ መጥተው በወያኔ መባረራቸው ደግሞ ቢያሳፍርም ትምህርታዊ ሆኖ ተገኝቷል። ወያኔ ጠላቴ ባለው በሀገር አንድነት ላይ ዘመቻውን አላቆመም። አማራውን ያሳድዳል፣ ያፈናቅላል፣ ይፈጃል። እንዲያውም ሌሎች ህዝቦቹንም በዚህ ደረጃ ፈርጆ እያጠቃና እያስጠቃ ነው። የሚጠላትን አገር ለመጉዳት ለም መሬቷን ለሱዳን እየሰጠ ሌላውንም በርካሽ እያከራየና ህዝብን እያፈናቀለ አለ። ቂሙን አልረሳም። በታሪክ ሂደት የፍጹም ስልጣን ቦታን ያጡት አያት ቅድመ አያቶቹን ሊክስ ተነስቷል። ኢትዮጵያን ማዳከም፣ የትግሬ የበላይነትን ማስፈን። የሚያሳዝነው ግን ከዚህ እርኩስ ስምሪቱ መራቅ ይገባቸው የነበሩ ምሁራን ከጎኑ ተሰልፈው አገዛዙን ሲደግፉ፣ አገር ወዳዶችን ሲያወግዙ፣ ሲያጠቁ መታዘባችን ነው። ለረጅም ዓመታት በርካታ የትግራይ ምሁራን ከወያኔ ጎን እንጂ ከኢትዮጵያ ሕዝብ ጎን መሰለፍ አቅቷቸው ስናይ ነገ ቁርጥ ቀን ሲመጣ ሊከተል ለሚችለው አስከፊ ጉዳት ተጠያቂነታቸውን መንገር ግዴታችን ሆኖ ቆይቷል። የሕዝብ የተጠራቀመና ከበደል የመነጨ ጥላቻን መግራቱ ቀላል የሚሆን አይደለምና አሁንም ቢሆን ለትግራይ ምሁራንና በወያኔ ዙሪያ ለጥቅም ብለው ለተኮለኮሉት ያለን ምክር በጊዜ ታረሙ፣ ከሕዝብ ጎራ ተደባለቁ ነው። በተለይ